ቢዝነስ 27 በገበያ፣ በፋይናንስና በ branding ላይ ያተኮረ ተወዳጅ ፕሮግራም በ27 ማርኬቲንግና ብራንዲንግ ኃላፊነቱ የተወሰነ የግል ማህበር ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር ዘውትር ቅዳሜ ከ7 ሰዓት ከ30 እስከ 8 ሰዓት ከ30 እና ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ፕሮግራሙ በ marketing፣ branding እና የባንክ ባለሙያው አስቻለው ታምሩና በጋዜጠኛና የባንክ ባለሙያው አስማማው በቀለ እየተዘጋጀ ይቀርባል። ቢዝነስ 27።
ጤና ይስጥልኝ አድማጮቻችን፣ እንደምን ከረማችሁ። ይህ ቢዝነስ 27 ነው። ቢዝነስ 27 በ27 ማርኬቲንግና ብራንዲንግ ኃላፊነቱ የተወሰነ የግል ኩባንያ እየተሰናዳ ዘወትር ቅዳሜ ከ7 ሰዓት ተኩል እስከ 8 ሰዓት ተኩል እንዲሁም ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ የሚደርስ ትኩረቱን ቢዝነስ ላይ፣ ፋይናንስ ላይ፣ ባንክ ላይ፣ ኢንሹራንስ፣ branding ና ሌሎች ከቢዝነስ ጋር ግንኙነት ያላቸው ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ ተደራሽ የሚሆን የቢዝነስ ፕሮግራም ነው። ዛሬ በስቱዲዮ አንጋፋውን የባንክ ባለሙያ ፈንታቢል ፍቃዱን ጋብዘናል። ዛሬ አጋራችን አስማማው በቀለ በግል ጉዳይ ምክንያት ከኛ ጋር አይገኝም። ስለዚህ ዛሬ በዋናነት ትኩረት አድርገን የምናወራው አመለካከትና ቢዝነስ፣ አመለካከትና ቢዝነስ፣ ለአንድ ቢዝነስ፣ ለአንድ ተቋም እንደዚሁም ለግለሰቦች ውጤታማ መሆን አመለካከት ወይም ደግሞ attitude የሚጫወተው ሚና በጣም ሰፊ ነው እና በተለያየ ጊዜ እንደ 27 ማርኬቲንግ እና ብራንዲንግ ኃላፊነቱ የተወሰነ የግል ኩባንያ ለተለያዩ ተቋማት በተለይ ለባንኮች ስልጠና ስንሰጥ አመለካከት ላይ ሬዲዮ ፕሮግራማችሁም ላይ ይሄ ከአመለካከት ጋር በተገናኘ ለማህበረሰቡ ተደራሽ ቢሆን የብዙዎችን ሕይወት የብዙ ቢዝነሶችን ሊቀይር ይችላልና ለምን አመለካከት ላይ አታውሩም የሚል ግብረ መልስ በተደጋጋሚ ስለሚመጣ፣ ከዛ ውጭ ደግሞ የደንበኞች አገልግሎቶችም ላይ እንደዚሁ ስናወራ 80% አካባቢ የደንበኞች አገልግሎት አመለካከት ላይ ትኩረቱን ያደረገ ነው። አንዳንድ የሽያጭ ሰራተኞች ውጤታማ ሲሆኑ፣ አንዳንድ የሽያጭ ሰራተኞች ደግሞ ውጤታማ ሳይሆኑ ይታያልና በዋናነት በርካታ ጥናቶች እንደሚያመለክቱት የተሻለ ለመሸጥ፣ የተሻለ ስራችንን ለመስራት አመለካከት ራሳችንን የምናይበት፣ አካባቢያችንን የምናይበት፣ ደንበኛውን የምናይበት መነጽር ነውና ያለው ፋይዳ በጣም ትልቅ ስለሆነ አመለካከት ላይ እናወራለን ብለን ቀጠሮ በያዝነው መሰረት እንግዲህ ዛሬ በስቱዲዮ ተገኝተናል ማለት ነው። ቴክኒሽያናችን ህይወት አሰፋ ከአመለካከት ጋር በተገናኘ አብሮ ይሄዳል ብለን ያሰብነውን የኢዮብ መኮንንን ሙዚቃ ከጋበዘችን በኋላ የምንመለስን የሚሆነው። ህይወት ሙዚቃው እንድትጋብዘን እንጠይቃለን።
የኔነቴን አሻራ በምድሪቷ ሳልጥል፣ በእውቀቴ ሳልሰራ ለመኖር ሳልታገል፣ ለሞት ሙት ሆኜለት መቼ እቀመጣለሁ? እሮጣለሁ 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 እሮጣለሁ፣ ለሞት ሙት ሆኜለት መቼ እቀመጣለሁ? እሮጣለሁ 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 እሮጣለሁ፣ ለሞት ሙት ሆኜለት መች እቀመጣለሁ? የኔነቴን አሻራ በምድሪቷ ሳልጥል፣ በእውቀቴ ሳልሰራ ለመኖር ሳልታገል፣ ለሞት ሙት ሆኜለት መቼ እቀመጣለሁ? እሮጣለሁ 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 እሮጣለሁ፣ ለሞት ሙት ሆኜለት መች እቀመጣለሁ? እሮጣለሁ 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 እሮጣለሁ፣ ለሞት ሙት ሆኜለት መች እቀመጣለሁ?
አሻራ በምድሪቷ ሳልጥል፣ በእውቀቴ ሳልሰራ ለመኖር ሳልታገል፣ ለሞት ሙት ሆኜለት መች እቀመጣለሁ? እሮጣለሁ ሮጣለሁ እሮጣለሁ ሮጣለሁ ለሞት ሙት ሆኜለት መች እቀመጣለሁ? እሮጣለሁ ሮጣለሁ እሮጣለሁ ሮጣለሁ ለሞት ሙት ሆኜለት መች እቀመጣለሁ? ፍርሃቴን ልቀቀኝ፣ መንገዴን አትዝጋ፣ ማዳልኩት ደርሼ ልበለው እዚህ ጋር ሰው ገብቶ መሻገር ድሉ ላይ ያረካ፣ ራሴን ሮጬ ልቅደም ሌሎቹን ሳለካ፣ ሌሎቹን ሳለካ። እኔስ ላይቀር ማለፌ ነበርን አትርፌ ለመሞት አልኖርም ለመኖር ነው ሞቴ። እኔስ ላይቀር ማለፌ ነበርን አትርፌ ለመሞት አልኖርም ለመኖር ነው ሞቴ። እኔስ ላይቀር ማለፌ ነበርን አትርፌ ለመሞት አልኖርም ለመኖር ነው ሞቴ። እኔስ ላይቀር ማለፌ ነበርን አትርፌ ለመሞት አልኖርም ለመኖር ነው ሞቴ።
ቢዝነስ 27።
ለሙዚቃ ግብዣው ቴክኒሽያናችን ህይወት አሰፋን በጣም እናመሰግናለን። ተመልሰናል አድማጮቻችን። በስቱዲዮ አንጋፋው የባንክ ባለሙያ ፈንታቢል ፍቃዱ እንደዚሁም እኔ ያስቻለው ታምሩ በስቱዲዮ ታድመናል። ዛሬ ደግሞ ዋናው የመቆያ የመወያያ ርዕሳችን አመለካከትና ቢዝነስ። አመለካከት፣ በርካታ ምሁራን ከአመለካከት ጋር በተገናኘ የተለያዩ ጽሁፎችን ጽፈዋል። ለምሳሌ Start with Why የሚል የሚጠቀስ መጽሐፍ አለ። Atomic Habit የሚል መጽሐፍ አለ። ከዛ በተጨማሪ ደግሞ ጄፍ ኬለር የጻፈው Attitude is Everything የሚል አለ። ከዛ ውጪ ታዋቂው ምሁር የሳይኮሎጂ እንደዚሁም የ communication የ leadership ምሁር የሆነው ዶክተር ማይልስ ደግሞ ከአመለካከት ጋር በተገናኘ በርከት ያሉ መጽሐፎች አሉት። በእንግሊዝኛ የተጻፉት መጽሐፎቹም በአማርኛ ተተርጉመውም የተለያዩ መጽሐፍት መደብር አለ። በተለይ ጃፋር ጋር ሄዶ እነዚህን መጽሐፎችን የግል ማድረግ ይቻላል። እና ፈንቴ እንግዲህ ከአመለካከት ጋር በተገናኘ በተለይ ዶክተር ማይልስ ምን ይላል? አመለካከታችን ከፍታችንን ይወስነዋል። በህይወታችን ስኬታማ የመሆናችን ሚስጥር በርካታ ነገሮች ቢሆኑም ግን የሁሉም ነገር መሰረቱ መነሻው አመለካከት ነው እና attitude determines your altitude ወይም አመለካከታችን ወይም አመለካከትህ ከፍታህን ይወስነዋል የሚል አባባል አለ። እና ከዚህ አንጻር በህይወታችን የምንፈልገውን ነገር ለማሳካት፣ ውጤታማ ለመሆን፣ በዚህ ምድር ላይ መኖራችንን ሊያሳይ የሚችል ምልክት ለማስቀመጥ በተለያየ አይነት መልኩ ሰዎች መጽሐፍ በመጻፍ ምልክት ሊያስቀምጡ ይችላሉ። በተሰማሩበት መስክ ላይ አንቱታን ሊያስገኝላቸው የሚችል ስራ ለሀገር ለወገን የሚተርፍ ነገር ሊሰሩ ይችላሉ። እና ከዚህ አንጻር ለዚህ ነገር ሁሉ መሰረቱ አመለካከት ነው፣ አመለካከት ነው። እና ለዚህ ነው ዛሬ በብስራት 101 የሬዲዮ ቢዝነስ 27 የሬዲዮ ፕሮግራማችን ላይ ስለ አመለካከት ልንነጋገር የወደድነው ማለት ነው። እንግዲህ በህይወታችን ስኬታማ ለመሆን የተለያዩ ነገሮች ያስፈልጉናል። ለምሳሌ ንድፈ ሀሳባዊ እውቀት፣ ስለምንሰራው ስራ እንዴት አድርገን ማሳለጥ እንችላለን፣ እንዴት አድርገን በተሻለ አይነት መልኩ ልንሰራ እንችላለን የሚል እውቀት ወይም ደግሞ knowledge ያስፈልገናል። ከዛ ውጭ ደግሞ ጠንክሮ መስራት። እንግዲህ ፈጣሪ ሲፈጥረን መጽሐፍት እንደሚናገሩት፣ ቅዱስ ቁርአንም መጽሐፍ ቅዱስም እንደሚናገረው እያንዳንዱ ሰው ከፈጣሪ የተሰጠው መክሊት አለው፣ ስጦታ አለው። ያንን ስጦታውን አውቆ አውጥቶ ሰርቶ በዚህ ምድር ላይ መኖሩን ሊያሳይ የሚችል ምልክት በተሰማራበት መስክ ላይ አስቀምጦ መሄድ እንዳለበት ያሳየናል። ስለዚህ ይህንን ለማድረግ ጠንክረን መስራት አለብን። አመለካከታችን ለምንሰራው ስራ ሊጠቅመን የሚችል ገንዘብ፣ ከሰዎች ጋር ተግባብቶ መስራት ወይም ደግሞ ፍቅር፣ ከዛ በተጨማሪ ደግሞ መልካም አጋጣሚዎችን ወይም ደግሞ እድሎችን መጠቀም እንደሚያስፈልግ ያሳየናል። ከዛ ውጭ ደግሞ ራሳችንን በምንፈልገው አይነት መስመር ላይ ራስን የመምራት ጥበብም እንደዚሁ ያስፈልጋል። እንግዲህ በአጠቃላይ ክህሎት ወይም ችሎታ፣ እውቀት፣ ጠንክሮ መስራት፣ አመለካከት፣ ገንዘብ፣ ከሰው ጋር ተግባብቶ መስራቱ ወይም ደግሞ ፍቅር ብለን ልንይዘው እንችላለን። እድል ወይም መልካም አጋጣሚዎችን መጠቀም፣ አመራር፣ ራስን የመምራት ጥበብ፣ እነዚህ ስምንት ነጥቦችን ያስቀምጡና በአማርኛ፣ በእንግሊዝኛ ደግሞ ምናልባት skill፣ knowledge፣ hard work፣ attitude፣ money፣ love፣ luck እና leadership የሚለውን ያስቀምጣል። ከዚህ ውስጥ በጣም important የሆነው፣ ለሁሉ ነገር መሰረት የሆነው ማን ነው ብለን ስናይ ምናልባት አድማጮቻችን ባላችሁበት ቦታ ላይ ከ A እስከ Z ልንጽፍ እንችላለን። ከ A እስከ Z ይሄ የላቲን ፊደሎች ወይም ደግሞ የእንግሊዝኛ ፊደሎችን ከ A እስከ Z ካስቀመጥን በኋላ ለ A አንድ ብንሰጥ፣ ለ B ሁለት ብንሰጥ፣ ለ C ሶስት ብንሰጥ፣ ለ D አራት ብንሰጥ እያልን ለእያንዳንዱ የእንግሊዝኛ ፊደላት ከአንድ ጀምረን፣ ከ A ጀምረን እስከ Z ድረስ ብንሰጥ Z ላይ ስንደርስ 26 ይሆናል ማለት ነው። በዚህ መሰረት እያንዳንዱን ብናያቸው ለምሳሌ hard work ን ለእያንዳንዱ የተሰጠውን ፊደል ደምረን ስናየው ጠንክሮ መስራትን 98% አካባቢ contribution አለው ወይም ደግሞ አስተዋጽኦ አለው ውጤታማ ለመሆን ማለት ነው ጠንክሮ መስራት። ሌላኛው ደግሞ ፈንቴ ለምሳሌ እውቀትን ብናይ በምንሰራበት area ላይ፣ በተሰማራንበት መስክ ላይ ስራውን የተሻለ ለመስራት የሚያስችለን እውቀት፣ ግንዛቤ፣ ንድፈ ሀሳባዊ እውቀት ወይም knowledge ያስፈልገናል። ይህንንም እያንዳንዱን ፊደል ስንደምረው 96% አካባቢ ያሳየናል ማለት ነው። ስለዚህ በህይወታችን ውጤታማ ለመሆን የምንፈልገውን ምልክት፣ በዚህ ምድር ላይ መኖራችንን ሊያሳይ የሚችል ነገር አስቀምጠን ለመሄድ ጠንክሮ መስራት ያለው ሚና በጣም ትልቅ ነው። እውቀትም በጣም ትልቅ ነው። ለምሳሌ አበበ ቢቂላን እናንሳ። አበበ ቢቂላ የእሱ ትውልድ፣ የእሱ generation almost በዚህ ጊዜ የሉም። ጀግናው አትሌታችን ዋሚ ቢራቱ ወደ 109 ወደ 10 አካባቢ፣ ወደ 110 አካባቢ የእድሜ ባለጸጋ ናቸው። በሆነ አጋጣሚ እሳቸውን የማግኘት እድልም አግኝቼ ነበረ። በዛ ደረጃ ያሉ የአበበ ቢቂላ እኩያዎች የሉም። ግን still ስለ አበበ ቢቂላ ይሄኛውም generation ያወራል፣ የሚቀጥለውም ትውልድ ሊያወራ ይችላል ማለት ነው። ይሄ የሆነበት ዋነኛ ምክንያቱ ምንድን ነው? አስቀምጦ የሄደው በዚህ ምድር ላይ መኖሩን ሊያሳይ የሚችል ምልክቱን አስቀምጦ ስለሄደ ነው ማለት ነው። ሌሎችንም ሰዎችንም ማንሳት እንችላለን። አንጋፋውን ምሁር ፕሮፌሰር መስፍንን ማንሳት እንችላለን። ፕሮፌሰር አስራትን ማንሳት እንችላለን። እንድሪያስ እሸቴን ማንሳት እንችላለን። ሌሎችም አንጋፋ የሆኑ ሰዎች በጊዜያቸው ሰርተው ያለፉት ነገር ስላለ ትውልድ ሲዘክራቸው ይውላል ማለት ነው። ስለዚህ ይሄንን ለማድረግ በዋነኛነት መሰረቱ ምንድን ነው የሚለውን ነገር ነው እያወራን ያለነው ፈንቴና ጠንክሮ መስራትን አይተናል፣ እውቀትን አይተናል። ከሰዎች ጋር ደግሞ ተግባብቶ መስራትን ስናየው በህይወታችን ውጤታማ ለመሆን ወደ 50% አካባቢ contribution እንዳለው፣ ፍቅር እንዳለው ያሳያል ፈንቴ። ሌላኛውም መልካም አጋጣሚ። አሁን ብዙ ጊዜ ምን እንላለን? እገሌ እኮ ፈጣሪ እጁን ታጥቦ ነው የሰራው፣ እገሌትን እኮ ፈጣሪ እጁን ታጥቦ ነው የሰራት። ብዙ ጊዜ የምንላለው እኔ training ስሰጥ በቆሻሻ እጅ የተፈጠረ የለም። መልካም አጋጣሚዎችን የመጠቀምና ያለመጠቀም፣ ለራስ መፍቀድና አለመፍቀድ ላይ ነው የምንለያየው። ፈጣሪ ለሁላችንም ፈቅዷል። ወደዚህ ምድር የመጣ ነው ቁጥር ለማሟላት አይደለም። የሆነ ነገር አድርገን ምልክታችንን አስቀምጠን ለመሄድ ነው። ስለዚህ የተሰጠንን መክሊት፣ የተሰጠንን ስጦታ በደንብ አድርገን አውቀን እዛ ላይ ሰርተን ለሀገር ለወገን የሚተርፍ ነገር ምልክታችንን አስቀምጠን ልንሄድ እንችላለን ማለት ነው። እና እድለኛ ስለሆነ ብቻ አንድ ሰው ውጤታማ ላይሆን ይችላል። ያሉ መልካም አጋጣሚን፣ እድለኝነትን ወደ እድል ቀይሮ፣ ወደ መልካም አጋጣሚ ቀይሮ መስራት፣ እሱ ደግሞ ወደ 47% አካባቢ ድርሻ እንዳለው ያሳየናል። ሌላኛው ገንዘብ ነው።
አሁን ሰዎች ገንዘብ ቢኖረንም ገንዘብን በአግባቡ የመጠቀም፣ መስራት የሚገባን ነገር ላይ አውለን ገንዘባችንን ካልተጠቀምነው እናት አባቶቻችን እንደሚሉት ገንዘብ ስር የለውም፣ ያልቃል። ስለዚህ የገንዘብም ውጤታማ ለመሆን ያለው ሚና ወደ 72% አካባቢ ነው። ያ ማለት M የራሱ ዋጋ አለው። ቀደም ብለን እንደገለጽነው ለምሳሌ 13 አካባቢ አለው፣ O 15 አለው፣ N 15 አለው፣ E 5 አለው። እነዚህን Y ን ስንደምረው ወደ 72% አካባቢ ይይዛል ማለት ነው። ሌላም ራሳችንን የመምራት ጥበብ፣ በምንፈልገው መንገድ ላይ በዚህ ምድር ላይ contribute አድርገን ወይም ደግሞ አስተዋጽኦ አበርክተን ለማለፍ የሚያስችለን ትክክለኛው ጎዳና ላይ ራሳችንን አስቀምጠን በዛ ጎዳና ላይ መክፈል የሚገባንን ዋጋ ከፍለን ራሳችንን አስተዳድረን manage አድርገን መስራት እንዳለብን ያሳየናል። የዚህም የ leadership ም የአመራርነትም ጥበብ እውቀት ሚናው ወደ 89% እንደሆነ ያሳያል። ከዛ በኋላ ይጠይቃል። ስለዚህ በህይወታችን ህይወታችንን ሙሉ ሊያደርግልን የሚችል፣ ከፍታችንን የሚወስነው ቀደም ብለን የጠቀስነው አመለካከት ነው። የ attitude ን ለእያንዳንዱ ፊደል የሰጠነውን ቁጥር ስንደምር 100% ይሰጠናል። ስለዚህ ህይወታችንን 100% ሊያደርግልን የሚችል፣ ከፍታችንን ሊወስን የሚችለው አመለካከት ነው ይለናል። ይህንን እንደ መነሻ አድርጌ ካቀረብኩት ፈንቴ፣ ከአመለካከት ለቢዝነሳችን፣ አመለካከት በህይወታችን ውጤታማ ከመሆን አንጻር ያለው ሚና ላይ እስቲ ያንተን እይታ ለአድማጮች ብታካፍለን ፈንቴ።
ጥሩ አስቹ፣ በደንብ ነው ያቀረብከው። Attitude is Everything የሚለው መጽሐፍ ላይ by Jeff Keller "Change your attitude and you change your life" ይላል።
አመለካከትህን ቀይርና ህይወትህን መቀየር ትችላለህ።
ህይወትህን ትቀይራለህ። አሁን አመለካከትህን ቀይረህ ህይወትህን ትቀይራለህ ሲባል negative አመለካከት ካለህ፣
አሉታዊ አመለካከት፣
አሉታዊ አመለካከት ካለህ ውጤቱን በዛው ነው የሚሆነው። አይ የተሻልኩ እሆናለሁኝ፣ ውጤታማ እሆናለሁኝ፣ አሁን ካለሁበት በተሻለ ሁኔታ አድጌ እኖራለሁ፣ የተሻለ ኑሮ እኖራለሁኝ ብለህ የምታስብ ከሆነ በዛው ልክ ያድጋል። እና አመለካከት ውስጣዊ ነው፣ ከውስጥ የሚመነጭ ነው። ቅድም ያልከው ነው። ሁሉም እንዲህ ዝም ብሎ በእድል፣ በፍቅር፣ በገንዘብ የሚመጣ የለም። ከውስጥ ከሌለ ገንዘብ ያላቸውን ገንዘብ ሲያጡ አይተናል። Rich also cry የሚባል ነገር አለ። አመለካከት ያጠው ሊያለቅሱ ይችላሉ የሚባል ነገር ስላለ እና አመለካከታችንን ከውስጣችን የሚመነጭ ነገር ነው።
ባለጸጎችም አጥተው ሊያለቅሱ ይችላሉ።
በውጫዊ ነገር ደግሞ የሚታይም ነገር አይደለም። ከውስጥ የሚመጣ mindset ኣችንን በዛው ልክ አስተካክለን የምንሄድ ከሆነ የህይወታችን መሰረቱ አመለካከት ነው። አሁን በእንግሊዝኛ ፊደልም እንደዚህ ተንትነህ ስታየው የሚያሳየው 100% ይሄ ተፈጥሯዊ ነው። ሆን ብሎ የተሰራ ነገር አይደለም። ተፈጥሯዊ ሆኖ ግን calculate አድርገህ 100% ውጤታማ ለመሆን አመለካከት የሁሉም መሰረት ነው፣ ለህይወታችን መሰረቱ ነው በሚለው እንውሰደውና ቢዝነስ ላይ ትልቅ impact አለው። ቢዝነስን productivity ውጤታማ ለማድረግ አመለካከት ወሳኝ ነው። አመለካከቱ ደካማ የሆነ ሰራተኛ ካለህ፣ leadership ኡ በአመለካከቱ ደካማ ከሆነ ውጤቱን በዛው ልክ ደካማ ነው የሚሆነው። ስለዚህ ሁልጊዜ እንደምንለው አንድ ድርጅት፣ አንድ የቢዝነስ ባለቤት ውጤታማ መሆን ከፈለገ ቅድሚያ ከአመለካከት መስራት አለበት። አሁን ያየነው ነገር ነው። ጠንክሮ መስራት፣ ገንዘብ ማውጣት፣ በሰራተኞች መካከል፣ በ business team ኡ መካከል ፍቅር መኖር፣ እነዚህ ነገሮች በቂ አይደሉም። ወሳኝ ናቸው። ተገንጥለው የሚሄዱ አይደሉም። ግን አመለካከት ወሳኝ ነው። ቅድሚያ መሰጠት ያለበት አመለካከት ነው። አመለካከትም ሲኖር ነው ፍቅርን የሚያደራጀው። አመለካከት ሲኖር ነው ጠንካራ ሰራተኛን የሚያደራጀው። አመለካከት ሲኖር ወይም ደግሞ ምንድን ነው አዎንታዊ ነው ያልከው፣ positive የሆነ አመለካከት ሲኖር ነው leadership ኡም encouraged ሆኖ የሚሰራው፣ ሰራተኛውም ደግሞ ተደጋግፎ encourage ሆኖ የሚሰራው አመለካከት ሲኖር ነው። እና ውጤታማ ለመሆን አመለካከት ወሳኝ ነው የሚለው።
ቢዝነስ 27።
ተመልሰናል አድማጮቻችን። እንግዲህ ፈንቴ፣ አመለካከት ለቢዝነስ እድገት ለግለሰቦችም እድገት ያለው ሚና እንግዲህ በጣም ትልቅ ነው። ለምሳሌ የሽያጭ ሰራተኞችን ብናይ አንዳንድ የሽያጭ ሰራተኞች በማንኛውም መልኩ በማንኛውም አካባቢ ላይ ምርትና አገልግሎታቸውን አቅርበው ሸጠው ደንበኛውን convince አድርገን እንደምንሸጥ እንደምናስተዋውቅ እርግጠኛ ነን ብለው ውጤታማ ሲሆኑ እናያለን። አንዳንዶቹ ደግሞ አስቀድመው ላይሳካልኝ ይችላል፣ ላይሆንልኝ ይችላል ብለው ተሸንፈው ሲሄዱ already ተሸንፎ ማሸነፍ ስለማይቻል ሳይሳካላቸው እናያለን ማለት ነው። እና የሽያጭ ሰራተኛ ማነው የሽያጭ ጥበብ ላይ የተለያዩ ጽሁፎችን ስናነብ የሽያጭ ስኬት 80% አመለካከት ላይ ነው። እኔ ደንበኛዬን identify አድርጌ ለይቼ በእኔ አገልግሎት በእኔ ምርት ሊፈታ የሚችል ችግር ፈልጌ ያንን ችግሩን እንዴት አድርጎ እንደሚፈታ አሳምኜ እሸጥለታለሁ የሚል የሽያጭ ሰራተኛና አይ በቃ ላይሳካልኝ ይችላል ግን እስቲ ልሞክር ብሎ የሚሄድ የሽያጭ ሰራተኛ እኩል ውጤታማ ላይሆኑ ይችላሉ። ስለዚህ በእነዚህ በሁለት የሽያጭ ሰራተኞች መካከል ያለው ልዩነት የአመለካከት ልዩነት ብለን ልንወስድ እንችላለን ማለት ነው። ምንም ያህል ስለ ተቋማችን ብናቅ፣ ምንም ያህል ስለምንሸጠው አገልግሎት ብናቅ፣ ምንም ያህል የተለያየ አይነት ስለ ተቀናቃኞቻችን ስለ competitor ኦቻችን እውቀት ቢኖረን ይህንን ምርትና አገልግሎት ወስጄ ችግሩን በዚህ ምርትና አገልግሎት ሊፈታ የሚችል ደንበኛ ጋር ወስጄ ልሸጠው እችላለሁኝ። ለሰባት ሰው አቅርቤ ምናልባት ለሁለቱ አሳምኜ ልሸጥ እችላለሁኝ። ላይገዙኝ እንኳን ቢችሉ ሌላ ጊዜ ደግሞ በሌላ አይነት መልኩ ሞክሬ እሸጣለሁኝ፣ አደርገዋለሁ፣ ውጤታማ ልሆን እችላለሁ ብለን ማሰቡ ይሄ አመለካከትን የሚያሳይ ነው። እና በህይወታችን በምንመራውም በምንሰራውም ስራ ውጤታማ ለመሆን አመለካከት ያለው ሚና በጣም ትልቅ ነው። ምናልባት ከአመለካከት ጋር በተገናኘ የተለያዩ የሰዎችን ህይወት ታሪክ እያነሳን ልናወራ እንችላለን። ወደ በኋላ ላይ የጀግናው አትሌታችንን የኃይሌ ገብረስላሴን መጽሐፍም ሆን ብለን ነው በስቱዲዮ ይዘን የተገናኘ ነው ዛሬ። ኃይሌ ገብረስላሴ Emperor of Long Distance ይላል እና የአመለካከት ምልክት የአመለካከት ማስተማሪያም ነው ብለን እኛ ስልጠናም ስንሰጥ ብዙ ጊዜ የኃይሌ ገብረስላሴን ይሄ መጽሐፍ በ2013 በፈረንጆች የታተመ ነው። እንደ አጋጣሚ ቶታል ኢትዮጵያም የተወሰነ ጊዜ ሰርቻለሁ። የ brand ambassador ነው እዛ። ዳሽን ባንክም ላይ ደግሞ ስንሰራ ደንበኞችን በተለያየ አይነት መልኩ approach የሚያደርግ team ላይ እኔም እዛ team ላይ የመገኘት አጋጣሚ ኖሮ በተደጋጋሚ የማግኘት እድል ነበረኝ ኃይሌ ገብረስላሴን እና ይህንንም መጽሐፍ እንዳጋጣሚ በስጦታ የሰጠኝ እሱ ነው። እና ከአመለካከት አንጻር እንዴት አድርገን ልናይ እንችላለን የእሱን ውጤታማነት የሚለውን በዚህ መጽሐፍ ላይ የተጠቀሰውን ነጥብ እናነሳለን ወደ በኋላ ላይ። ወደዛ ከመሄዳችን በፊት ግን እስቲ አመለካከትና ቢዝነስ ያላቸውን ግንኙነት ቅድም ስትጠቃቅስ ነበርና እሱን ጨርስና ወደዚህ ቀደም ብዬ ወደ ገለጽኩት ወደ ኃይሌ ገብረስላሴ አመለካከት እመለሳለሁ እኔ።
ጥሩ አስቾ፣ አሁን እያልክ እንደነበረው የሽያጭ ሰራተኞች ለመሸጥ መሸጥ እችላለሁኝ ማለት ሽያጭ ላይ ስትሄድ የገዢውን ማሳመን መቻል አለብህ። ማሳመን የሚችለው ሰው እችላለሁ ብሎ ማሰብ የማይችል ከሆነ፣ የዛ ትልቅ አመለካከት ከሌለው፣ የማይችል ከሆነ አይችልም፣ መሸጥም አይችልም። ያ ሰውም አይገዛውም፣ ሰውየው ቢፈልገውም አይገዛውም። ምክንያቱም ከውስጡ እንደማይችል ስለሚያሳውቅ ማለት ነው። እና ለሽያጭም ወሳኝ ነው። ሌላው ለ customer experience ኡ፣ የ customer experience ኡ ላይ ትልቅ ሚና አለው። አንድ customer experience ላይ ትልቅ attitude ያለው፣ positive attitude ያለው፣ ጥሩ environment የሚፈጥር፣ ጥሩ ከሰዎች ጋር ያለው ፍቅር፣ ከሰዎች ጋር ያለው ግንኙነት በጣም positive የሆነ አመለካከት ያለው ሰራተኛ የድርጅቱን ወይም ደግሞ የቢዝነሱን ውጤታማ ያደርገዋል። Customer experience በተፈጥሮው የድርጅቶችን customer ኦችን satisfied የሚደረግበት ነው። Loyal customer የሚፈጠርበት ነው። Loyal customer ሲፈጠር ወይም ደግሞ committed የሆነ customer ሲፈጠር ሪፈራሎች የሚበዙበት ስለሆነ አመለካከት customer service ኡን ራሱ የማሳለጥ ሁኔታ አለው። አመለካከታቸው positive የሆኑ፣ እንደው ቅድም ካልከው ጋር ላይ ያይዘውና አብዛኛውን customer experience እና sales ላይ ሰራተኞች ሲቀጠሩ የ aptitude test የሚሰጣቸው ራሱ attitude ላይ based ያደረገ ጥያቄዎች ናቸው የሚጠየቁት። ምክንያቱም መሸጥ እችላለሁ ብሎ መነሳት አለበት፣ ወይም ደግሞ አንድን ደንበኛ ማስተናገድ እችላለሁ ብሎ መነሳት አለበት። ለምሳሌ ደንበኛን የሚያስተናግድ ሰው የተለያዩ ሰዎች፣ የተለያዩ profile ያላቸው ሰዎች ናቸው የሚመጡት።
ዶክተርም ይመጣል፣ ፕሮፌሰርም ይመጣል፣ እዛ ታችም ያለ ሰው ሊመጣ ይችላል። ያንን ሁሉ አናግሬ convince ማድረግ አለብኝ፣ አስደስቼ መላክ አለብኝ። በመጣ ቁጥር ከሚፈልገው service በላይ ወይም ደግሞ customer experience በላይ መስጠት አለብኝ ብሎ አንድ ሰራተኛ መነሳት አለበት። ያ attitude ከሌለው ያ ሰራተኛ ለድርጅቱ ጠቃሚ አይደለም። የዛን አይነት positive attitude ያለው ግን፣ positive mentality ያለው ሰራተኛ ግን customer experience ኡን ያሳልጥለታል። እንዳልከው sales ኡን በትክክል ይሸጥለታል። Sales ደግሞ ለአንድ ድርጅት ዋናው መሰረቱ ነው። Customer service ኡ ለአንድ ድርጅት ዋናው መሰረቱ ነው። ሌላው team ላይ በአንድ ላይ ሆኖ የመኖር፣ በአንድ ላይ ሆኖ መኖሩን እኔ አስቻለውን ከውስጤ ነው የማየው። በአይኔ ከማየው ይልቅ በውስጤ የማየው ነው አስቻለውን ከኔ ጋር የሚያስቀጥለው። በአይኔ ስላየው አይደለም። ምክንያቱም color ህ ወይም physical appearance አይደለም ለእኔ ዝምድና፣ ያንተ ውስጥህና የእኔ ውስጤ ሲገናኝ ነው። ውስጣችንና ውስጣችን ሲገናኝ አብረን የመቀጠል ሁኔታዎች ይኖራል። በሀሳብ መገናኘት፣ በአመለካከታችን አንድ መሆን፣ እነዚህ ከሰዎች ጋር እንድትኖር ያደርጋል አመለካከት። ያ ማለት በአንድ ላይ ሆነ ለመስራት፣ በአንድ ላይ ሆነ ስትሰራ ደግሞ ውጤታማ ለመሆን፣ የአንድን ድርጅት ወይም የአንድን ቢዝነስ ውጤታማ ለመሆን ትልቅ እንትን አለው፣ ተግዳሮት አለው። በ leadership ም አመለካከት ጋር የተወሰነ ነው። አንድ ምን ልበለው leader እና አንድ influencer የሚደረግ follow የሚያደርግ ሰው በመሀላቸው ያላቸው አመለካከት ከሻከረ lead የሚያደርገውም ውጤታማ አይሆንም፣ ማለት ቢዝነሱም ውጤታማ አይሆንም፣ የሚሰራውም ሰው ውጤታማ አይሆንም። አመለካከት ደካማ ከሆነ ለጤናም ጥሩ አይደለም። Positive አመለካከት ለምትሰራው ሁላ ለምታደርገው፣ ቅድም ጀፍ እንዳለው ነው። ህይወታችንን ልንቀይርበት ወይም ህይወታችንን ልናስተካክልበት የምንችለው በአመለካከት ነውና ሰዎች ወይም ድርጅቶቻቸው ላይ ሰራተኞቻቸውን ለተለያዩ ነገሮች ስልጠና ከመስጠታቸው በፊት ወይም ለተለያዩ ነገሮች exposed ከማድረጋቸው በፊት ዋናው ከአመለካከታቸው ላይ፣ ደስ የሚለው ነገር አመለካከት የምትማረው ነገር ነው። እዛው የምትመጣ አይደለም፣ የምትወለድበት አይደለም እና የምትማረው ነገር ስለሆነ በስልጠና ማስተካከል ይቻላል። በማንበብ ማስተካከል ይቻላል። ከተለያዩ ሰዎች ጋር እንደዚህ positive የሆነ አመለካከት ያላቸው፣ ቀድሞ የመሄድ አመለካከት ያላቸው፣ በጣም constructive የሆነ አመለካከት ያላቸው ሰዎች ጋር የምትኖር ከሆነ በዛ ልክ እያደገ የሚሄድ ነው እና አመለካከት ይዳብራል። በዛ ልክ ደግሞ ቢዝነስ ይዳብራል።
በጣም ጥሩ ፈንቴ። ያው ፈንቴ ስለ customer experience ሲነሳ፣ ስለ ባንክ ሲነሳ ተዝቆ የማያልቅ ልምድ አለው። እኛ ፈንቴን ካወቅን በኋላ በርካታ ነገሮችን ከፈንቴ ተምረናል እና ከ customer experience ጋር በተገናኘ መጽሐፍም እየጻፈ ነው ፈንቴ፣ Evolution of Customer Service to Customer Experience የሚል መጽሐፍ እየጻፈ ነው። በተወሰነ ደረጃ በወፍ በረር የማየት እድል ነበረኝ። Cover page ኡም content ኡም እጅግ በጣም ሸጋ ነው እና አድማጮች ይጠብቁት። ፈንቴ በምዕራብ አፍሪካ ሀገራት ላይ በነ ስታንዳርድ ባንክ ግሩፕ፣ በኢኮ ባንክ፣ በነ በርክሌ፣ በዩኒየን ባንክ፣ በጋና፣ በኒጀር፣ በጊኒ ሰፊ የሆነ ልምድ ያለው አንጋፋ የባንክ ባለሙያ ነው። አመለካከቱም እጅግ በጣም ጥሩ የሆነ፣ ብዙ ነገሮችን ልንማርበት ሊያስተምር የሚችል አንጋፋ የባንክ ባለሙያ ነው። ለዚህ ነው ዘወትር በቢዝነስ 27 ላይ እንግዳ ከመሆንም ቤተሰብ እንዲሆን የፈቀድነው ማለት ነው። እንመለሳለን አድማጮቻችን።
ቢዝነስ 27።
ተመልሰናል አድማጮቻችን። የዛሬው ዋና መነጋገሪያ ርዕሳችን፣ መቆያ ጉዳያችን አመለካከትና ቢዝነስ ወይም ደግሞ አመለካከትና በህይወት ውጤታማ መሆን ምንና ምን ናቸው፣ ያላቸው ቁርኝት ምንድን ነው የሚለውን እያየን ነው። በስቱዲዮ አንጋፋውን የባንክ ባለሙያ ፈንታቢል ፍቃዱና እኔ አስቻለው ታምሩ እንገኛለን። ምናልባት ቅድም ከአመራርነት ጋር ስትገልጽ ምን ትዝ አለኝ ፈንቴ፣ በአንበሳ የሚመራ የበግ መንጋና በበግ የሚመራ የአንበሳ መንጋን ብናይ ከሁለቱ የትኛው ይሻላል? አሁን እዚህ ጋር እንግዲህ አመለካከት አመራርነት ላይ ያለውን ሚና በዛው እንድናነሳ ስለወደድኩኝ ነው። አንዳንድ ተቋማት የአመራር ለውጥ በማድረጋቸው ተቋማቸውን በትልቅ ደረጃ ከፍ ብሎ እንዲሄድ ሲያደርጉ እናያለን። ባንክ ኢንዱስትሪም ላይ ብዙ የምናያቸው ጉዳዮችም ስላሉ ነው። ስለዚህ በአንበሳ የሚመራ የበግ መንጋ፣ በአንበሳን የሚመራው ስብስቡ ግን በግ ነው። በበግ የሚመራ ደግሞ አንበሳ አለ። ስብስቡ አንበሳ ነው፣ የሚመራው ግን በግ ነው። ስለዚህ እነዚህ ሁለቱን ስናወዳድር የትኛው የተሻለ ነው? ስብስቡ ጀግና ሆኖ መሪው ያን ያህልም ባይሆን ችግር የለውም ወይስ መሪው በጣም ጀግኖ ስብስቡን ያን ያህል ባይሆን ማጀገን ይችላል የሚለውን ከአመለካከት አንጻር እስቲ እዚህ ላይ ብናወራበት።
አዎ፣ እንግዲህ ዋናው ወሳኙ መሪ ነው፣ መሪ ነው። እዚህ ላይ አንዳንድ ሰዎች እንስሶችን ማነጻጸር ይፈልጋሉ። አንበሳና እንትን በግን ማነጻጸር ይቻላል ወይ የሚለውን ያያሉ። እንዲሁም አንድ training ስትሰጥ አብዛኛውን አንተ የምትጠቀምባት አለች፣ የሆነች ፈረስ በገመድ ታስራ ከምትንቀሳቀስ የፕላስቲክ ወንበር ላይ ታስራ፣ ታስሬ ያለው ብላ ገመዱን ነው የምታየው እሷ። ታስሬ ያለው ብላ ነው ዝም ብላ የምትል፣ ግን ፕላስቲኳን አይደለም ፈረሷ የሆነ ሕፃን ልጅም አንስቶ የሚወረውራት ነገር።
ልምምድን የሚያሳየናል። ፈንቴ፣ አንዳንዴ እኛ ታምር ልንሰራ፣ የተሻለ ነገር አስተዋጽኦ ልናበረክት ወደዚህ ምድር ዓላማ አስይዞ ፈጣሪ አምጥቶን ሳለ contribute ማድረግ በሚገባን ደረጃ የአቅማችንን ያህል የተሰጠንን ስጦታ መክሊታችንን ሳንጠቀም፣ አንዳንዴ ህይወት ኮንትራት ነው እላለሁኝ እና የህይወት ኮንትራት የሚጀመርበት ጊዜ ይታወቃል። ኮንትራት እኮ የሚጀመርና
የሚያልቅበት ስላለ
ይታወቃል። እና የማያልቅ መቼ የዚች ምድር ቆይታችን እንደሚያበቃ አናውቅም። እና ሁልጊዜም የሰው ልጅ መስራት ያለበት ልክ ታክሲ ቆሞ እየጠበቀው ነው፣ አውሮፕላን ቆሞ እየጠበቀው ነው፣ ባቡሩ ቆሞ እየጠበቀው ነው። ባቡሩ ከመሄዱ በፊት፣ አውሮፕላኑ ከማምለጡ በፊት፣ መኪናው ከማምለጡ በፊት ሮጦ እንደሚሳፈር አይነት እያንዳንዷን ሰዓት በደንብ አድርገን መጠቀም እንዳለብን ያሳያል። እና አንዳንዴ ትልልቅ ስራ መስራት እንችላለን። ትዝ ይልህ እንደሆነ ኤንቢሲ ኢትዮጵያ ላይ ስለ ቢዝነስ ካስቻለው ታምሩ ጋር የሚል ፕሮግራም ላይ የውጭ ባንኮች መግባት ጋር በተገናኘ ከአንተ ጋር ጥሩ ቆይታ ነበረን እና ምናልባት አድማጮቻችን 27 የሚለውን በኢንወርድ ገብቶ ሊያዩት ይችላሉ ዩቲዩብ ላይ። ያንን ስታይ እንዲህ ይህን ሁሉ ተናግሬ ያለው እንዴ፣ ይህን ብያለሁ እንዴ፣ ይህን ሁሉ ተናገርኩ እንዴ፣ እኔ ነኝ እንዴ ያልኩት ስትል ነበር። እና ይሄ ማለት ምን ማለት ነው? አንዳንዴ ውስጣችን ያለው ብቃት፣ ውስጣችን ያለው የተሰጠንን መክሊት እኛ ራሱ አናቀውም። እኛ ራሱ አናቀውም። የሚያውቀው ዋናው ፈጣሪው ነው። እኛ በተወሰነ ደረጃ ልናቅ እንችል ይሆናል እና ታስረናል አንችልም ብለን እያሰብን እንዳልታሰረ ሰው፣ ነፃ እንደሆነ ሰው መስራት አንችልም። እና ሁልጊዜም ነፃ መሆናችንን፣ የተሻለ መስራት እንደምንችል፣ በእያንዳንዱ በተሰጠን መክሊት ላይ፣ በተሰጠን area ላይ የተሻለ መስራት እንደምንችል ያሳያል የሚለውን ለመጨመር ነው። ስለ አህያዋ ስላነሳህ ነው።
አዎ፣ እና ዋናው አመለካከት ነው። አንዳንዴ ሰዎች ዋናው ወሳኙ ይሄ leader ኡ በአንበሳ የሚመራ በግና በበግ የሚመራ አንበሳ የትኛው ነው? አንበሳዎች ጠንካሮች ናቸው። መንጋው አንበሳ ከሆነ መሪው ግን በግ ከሆነ የሚሰሩት የአሰራር ሁኔታም በጉን ይመስላል፣ መሪውን ሰው መሪውን ይመስላል ይባላል። እና ዋናው ይሄ attitude ኡ ያለው አንበሳ ሁልጊዜም በተፈጥሮ አሸንፋለሁኝ ነው።
እችላለሁ፣ አደርገዋለሁ፣
እችላለሁ፣ ማንም አያስቀረኝም፣ ዝሆንን ምሳ አረገዋለሁ፣ ቁርስ አረገዋለሁ ብሎ ነው የሚነሳው። ሲነሳ ምንም የሚያስፈራው ነገር የለም። እዚህ ላይ መጨመር የንስር attitude ማየት እንችላለን። ንስር እችላለሁ ብላ 500 ሜትር ርቀት ላይ ውሃ ውስጥ ያለን አሳ አገኛለሁ ብላ ሄዳ ተንተርትራ ታመጣለች። ፍየልን ያህል ወይም ደግሞ እንስሳን ያህል ተራራ ላይ አንጠልጥላ ዛ ትሄዳለች በመንቁርቷ። እና ምን ያህል ከአእምሮህ የሚመጣው ነገር ምን ያህል ኃይል እንዳለ፣ ምን ያህል ጥንካሬ እንዳለ። ለዛ ነው አሁንም ቢዝነስ ጋር ስናያይዘው አመለካከት ለአንድ ድርጅት፣ ለአንድ ቢዝነስ ትልቁ ወሳኝ እሱ ነው። አመለካከቱ positive የሆነ የቢዝነስ ሰራተኛ ያለው ቢዝነስ ሁልጊዜም ውጤታማ ነው የሚሆነው። Customer ኡን satisfy ያደርጋል። የ sales ሽያጮቹን በአስፈላጊው ጊዜ ሽጦ ትርፋማ ይሆናል። በፈለገው ጊዜ leadership ኡና staff ኡ ተግባብቶ ይኖራል። Positive አመለካከት እስካለ ድረስ በሰራተኞቹ መካከል ያለው team Bonding ኡ ያለው ግንኙነቱ positive ስለሚሆን ዋናው መሰረቱ አመለካከት ነውና ሰዎች ሊሰሩበት የሚገባው ማንም ድርጅት ማንም መስሪያ ቤት ስራ ሲጀምር ከአመለካከት ላይ መስራት አለበት። ስለዚህ በግንም አንበሳ ማድረግ ይቻላል።
Exactly፣ የሚቀየር ስለሆነ ማለት ነው። አመለካከት እንግዲህ ስንጀምር ምንድን ነው ያልነው? በህይወታችን ስኬታማ ለመሆን፣ ውጤታማ ለመሆን ስራችን ጋር በተገናኘ ማወቅ የሚገባንን ክህሎት ወይም ደግሞ ችሎታ ሊኖረን ይገባል። ስለምንሰራው ስራ ንድፈ ሀሳባዊ እውቀት ወይም ደግሞ knowledge ሊኖረን ይገባል። ጠንክረን ስንሰራ ነው ውጤታማ ልንሆን የምንችለው። ለምንሰራው ስራ ገንዘብ ያስፈልገናል። አብረን ከምንሰራው ሰው ጋር ተግባብቶ መስራት ያስፈልጋል። መልካም አጋጣሚዎችን መጠቀም ያስፈልጋል። ለዓላማችን መቆምና ዓላማችንን ለማሳካት በሚያስችል መስመር ላይ ራሳችንን መምራት እንዳለብን አስቀምጠናል። ከነዚህ ሁሉ ግን በጣም important የሆነው፣ በጣም አስፈላጊ የሆነው ነገር አመለካከት ነው። ለምሳሌ አመለካከትን ስናይ ህይወታችንን ሙሉ ያደርገናል። እንዲያውም አንዳንድ የሳይኮሎጂ መጽሐፍ ላይ ምንድን ነው የሚለው? ህይወት ማለት አመለካከት ማለት ነው። ማንም ደስታ አይሰጠንም፣ ማንም ደስታችንን አይነፍገውም። ማንም ውጤታማ አያደርገንም፣ ማንም እንድንሰንፍ አያደርገንም።
ደስተኛ የምትሆነውም በራስህ ነው።
የሚያጋጥመን ነገር፣ በህይወታችን የሚያጋጥመን ነገር መተለቅ ወይም ማነስ፣ መግዘፍ ወይም መኮሰስ ያለው ሚና 10% ነው፣ በህይወታችን የሚያጋጥመን ነገር ማለት ነው። የምንሰጠው ምላሽ፣ ለሚያጋጥመን ነገር ምን አይነት ምላሽ ሰጠን የሚለው ግን 90% ይይዛል። ይሄ ምንድን ነው? ለመደሰትም ለመከፋትም ዋናው ጉዳይ ቁልፉ እጃችን ላይ ነው ያለው። ለምሳሌ በመንገድ ላይ እየሄድን ሰዎች አላስፈላጊ ንግግር ሊናገሩን ይችላሉ። አላስፈላጊ ንግግር ሲናገሩ መናገራችን 10% ያለውን እዚህ ጋር ብናየው እንደ ምሳሌ፣ አላስፈላጊ ነገር ሲናገረኝ እኔ ተነስቼ ተደባደብኩኝ። ፈንታ ደግሞ ምናልባት ዝም ብሎ ሊሄድ ይችላል። ህይወት ደግሞ ልትመክር ትችላለች ቴክኒሽያናችን። ሌላኛችንም አድማጮች የተለያየ ምላሽ ልንሰጥ እንችላለን። ስለዚህ ቀናችን እንዲበላሽም እንዳይበላሽም የምናደርገው፣ በህይወታችን ውጤታማ እንድንሆንም ውጤታማ እንዳንሆንም የሚያደርገን ቁልፉ ያለው እጃችን ላይ ነው።
ከኛው ውስጣችን እጃችን ላይ።
ለምን? 90% ለሚያጋጥመን ነገር የምንሰጠው ምላሽ ስለሆነ ማለት ነው። እንግዲህ በአጠቃላይ እነዚህ የዘረዘርናቸው ከ1 እስከ 8 የዘረዘርናቸው አመለካከት፣ ጠንክሮ መስራት፣ እውቀት፣ ክህሎት ወይም ችሎታ፣ ገንዘብ፣ ፍቅር ወይም ከሰው ጋር ተግባብቶ መስራት፣ መልካም አጋጣሚዎችን መጠቀም፣ እድል፣ ራስን የመምራት፣ እነዚህ ሁሉም አስፈላጊ ናቸው። ግን የአስፈላጊነታቸው መጠን ይለያያል። ከነዚህ ውስጥ በጣም important የሆነው፣ በጣም አስፈላጊ የሆነው አመለካከት ነው። ለዚህ ነው በአንበሳ የሚመራው በግ በስሩ ያሉትን አመለካከቱ የአንበሳ አይነት አመለካከት ከሆነ ያለው፣ የጀግንነት አመለካከት ከሆነ ያለው፣ ሰዎቹ እንዲጀግኑ ያደርጋቸዋል።
እንችላለን የሚል።
ለምሳሌ የእግር ኳስ ቡድን አሰልጣኙ ካሜሮን በጣም አስቸጋሪ እና በጣም ጠንካራ ቡድን ነው፣ ልንሸነፍ እንችላለን፣ ግን እስቲ የምንችለውን ያህል እንጠንክር ብሎ ለ team ኡ ሲመክርና እነሱም ልምምድ አድርገዋል፣ እኛም ልምምድ አድርገናል።
እንሞክራለን።
ብዙ ጊዜ ካሜሩን ያሸንፈናል፣ ግን ዛሬ እኛ እናሸንፋለን። የማናሸንፍበት ምክንያት ምንድን ነው? እና ይሄ የስነ ልቦና ውቅራችንን፣ የስነ ልቦና አመለካከታችንን ሊያሳድግ የሚችል ነገሮችን ማድረግ አለብን የሚለውን ያሳየናል። በአንበሳ የሚመራው በግ ሁልጊዜም አሸናፊ ሊሆን እንደሚችል ስናይ ማለት ነው። ሌላ ስብስባችን በጣም ጠንካራ ቢሆንም፣ በስራችን የምናስተዳድረው እያንዳንዱ ሰራተኛ በጣም ጠንካራ ቢሆንም፣ አመራሩ ግን ጠንካራ ካልሆነ፣ leader ኡ ግን ጠንካራ ካልሆነ የሚፈለገውን ያህል ውጤት ላይመጣ ይችላል። ምናልባት በዚሁ ምን ብንጨምር ጥሩ ነው ብዬ አሰብኩኝ ፈንቴ፣ 27 የሚለው ዩቲዩባችንም ላይ ይህንን በግልጽ አስቀምጠነዋል። 27 የሚለው ምናልባት ቢከተሉን HAYASEBAT 27 in word ዩቲዩብ ላይ ቢከተሉን፣ subscribe ቢያደርጉ በዚህ አጋጣሚ እንጋብዛለን። ወደ 60% የሚጠጋው የአንድ ተቋም ውጤታማነት 60% የሚጠጋውን እጅ የሚወስደው መሪው ነው፣ leader ኡ ነው። ለምን? Team ኡን የሚያሰባስበው እሱ ነው። Strategy form ተደርጎ ወደ መሬት እንዲወርድ ተገቢውን ክትትል የሚያደርገው እሱ ነው። ተቋሙ ላይ አስፈላጊ ለሆኑ ነገሮች tone set የሚያደርገው፣ በጣም important የሆነውን በጣም important ካልሆነው የሚለየው leader ኡ ነውና በርካታ የሆኑ ሚናዎችን ስለሚጫወት አመለካከት ለመሪው ውጤታማ መሆን ከፍተኛ አስተዋጽኦ አለው። በአጠቃላይ የመሪዎች የተቋም ውጤታማ የማድረግ ብቃታቸው እስከ 60% አካባቢ ይይዛል ይሉናል የተለያየ የ leadership ላይ፣ አመራርነት ላይ የተጻፉ ጽሁፎች ማለት ነው። ምናልባት ከአመለካከት ጋር በተገናኘ የምትጨምረው ነገር ካለ ፈንቴ አንተ ጨምርና ከዛ ከአመለካከት ጋር በተገናኘ በተለይ እኛ training ስልጠና ስንሰጥ ለተለያዩ ባንኮችና ተቋማት የኃይሌ ገብረስላሴን Emperor of Long Distance የሚለውን መጽሐፍ በ2013 የተጻፈውን ከአንጋፋው አትሌታችን በስጦታ ያገኘሁትን እንደ ምሳሌ እንጠቅሳለን እና ወደዛ ከማለፌ በፊት የምትጨምረው ነገር ካለ ፈንቴ።
ብዙ የምጨምረው ነገር አይኖርም። የህይወታችን መሰረቱ ከኛ ከውስጣችን ነውና በራሳችንም አንድ ግለሰብም እንደ ግለሰብ ሊቀየር የሚችለው ወይም ደግሞ እንደ ቢዝነስ ደግሞ ቢዝነስም ሊያድግም fail ም ሊያደርግ የሚችለው ከውስጥ ካሉ አመለካከቶች ነው። አሁን እንደ ግለሰብ በግለሰብነት የራሳችን ውስጣዊ አመለካከት ወሳኝ ሲሆን እንደ አመለካከታችን ወይም እንደ አስተሳሰባችን ሊሄድ ይችላል። Positive ከሆነ positive ነው፣ negative ከሆነ negative ነው። በድርጅት ስናየው የ team ኦች ስብስብ ስለሆነ እና የ leadership አካልም ስላለበት የነዚህ አመለካከት ድምር ለድርጅቱ ውጤት ወሳኝ ነው። Leadership ኡም አሁን እንዳልከው 67% leadership ኡ ወሳኝ ነው። የ team bonding ኡ አመለካከት ወሳኝ ነው። የግለሰቦች አመለካከት ተደማምሮ ነው positive የሆነ የአንድን ድርጅት አመለካከት የሚያመጣው። ግን ከሞላ ጎደል ሰዎች መስራት ያለብን አመለካከት በግለሰብም ደረጃ በድርጅትም ደረጃ አመለካከታችን ላይ በደንብ መስራት አለብን። ከዛ ላይ ከሰራን 100% achieve የማድረግ አቅም ይኖረናል።
ጥሩ እንግዲህ በአጠቃላይ ተቋማት አዲስ ተቋም ሲመሰርቱ ወይም ደግሞ የአመራር ለውጥ ሲያደርጉ ሰራተኞቻቸውን ለማነሳሳት በዋናነት ምን ማድረግ አለባቸው? Okay፣ ስትራቴጂያችን፣ በአጠቃላይ የተቋማችን vision ኑ፣ ርዕዩ፣ ተልእኮውና ዋና ዋና እሴቶቹ እነዚህ ናቸው ብሎ ለእያንዳንዱ ሰራተኛ ይህንን እንደ ስንቅ ከመስጠትም በተጨማሪ አመለካከት ላይ ትልቅ ስራ መስራት አለባቸው ብለን እንወስዳለን። ወደ በኋላ ላይ እንገልጸዋለን። ምናልባት ከአመለካከት ጋር በተገናኘ ኃይሌ ገብረስላሴ Emperor of Long Distance የሚለው መጽሐፍ ገጽ 7 ላይ የተቀመጠውን ነው አሁን ቀጥለን የምናነሳው። ኃይሌ ገብረስላሴ ወደ አዲስ አበባ የመጣው በ15 ዓመቱ ነው። ፈንቴ፣ ቅድምም እንዳሳየው ይህንን መጽሐፍ ላይ እያነሳ ነው። በ15 ዓመቱ ነው ወደ አዲስ አበባ የመጣው ኃይሌ ገብረስላሴ። ኃይሌ ገብረስላሴ ወደ አዲስ አበባ ሲመጣ በ15 ዓመቱ አዲስ አበባ ላይ ተኬ የተባለ ታላቅ ወንድም ነበረውና እሱ ጋር ነበረ ያረፈው ኃይሌ ማለት ነው። ከዛ በኋላ ምንድን ነው ያደረገው ኃይሌ? የስፖርት ትጥቅ ለብሶ የወንድሙን ጫማ ተውሶ በ A4 size ወረቀት ላይ አንድ ቁጥርን ጽፎ፣ የዛን ጊዜ እንግዲህ ኮምፒውተር ነበር ማለት ነው። በኮምፒውተር ተጽፋ ነው የታተመችው። አንድ ቁጥርን ጽፎ ደረቱ ላይ ያስቀመጠ። ይሄ ምንድን ነው የሚያሳየን? አመለካከትን ነው። በ15 ዓመቱ እኔ በምሮጥበት የሩጫ ፉክክር ላይ፣ የሩጫ ጦርነት ላይ ከመጣበት አርሲ አይደለም አንደኛ እወጣለሁ ያለው።
አሸንፋለሁ፣ እችለዋለሁ።
እዚህ ጋር በደንብ አድርገህ note አድርግልኝ።
እዚህ
ከአዲስ አበባ አይደለም አንደኛ እወጣለሁ ያለው፣ ከኢትዮጵያ አይደለም አንደኛ እወጣለሁ ያለው፣ ከአፍሪካ አይደለም አንደኛ እወጣለሁ ያለው። በረጅም ርቀት በዓለም አደባባይ ላይ እኔ በምወዳደርበት ውድድር ላይ አንደኛ እወጣለሁ ብሎ ለራሱ አንድ ቁጥርን ጻፈ። ምናልባት ይሄንን በሰዓቱ ለጓደኞቹ share አድርጓቸው ቢሆን ኖሮ ይህ ሰውዬ ያመዋል እንዴ፣ አማኑኤል መግባት አለብን ሊባል ይችል ይሆናል። አንዳንዴ ውስጣችን ያለውን ኃይል፣ ፈጣሪ የሰጠንን መክሊት የምናውቀው እኛ ነን።
ይጠመቅ ነው የሚሉት።
ሰዎች ለእኛ ዋጋ ሊሰጡን ይችላሉ። አንተ ይሄን አትችልም፣ ይሄንን ትችላለህ ሊሉን ይችላሉ። ውስጣችን ያለውን ግን በደንብ አድርገን የምናውቀው መጀመሪያ አንድ ፈጣሪ ነው። ከዛ በኋላ በተወሰነ ደረጃ የምናውቀው እኛ ነን። እንጨርስ የኃይሌ ገብረስላሴን የአመለካከት ማለት ነው። ከዛ በኋላ በ15 ዓመቱ መጥቶ ተኬ የአበበ ቢቂላ ማራቶን ላይ እንዲወዳደር አድርገው ኃይሌ ገብረስላሴ። በዚህ ውድድር ላይ በዓለም አደባባይ አንደኛ እወጣለሁ ያለው ኃይሌ ገብረስላሴ በ1988 እንደ አውሮፓ አቆጣጠር 99ኛ ወጣ። እዚህ ጋር እኔ ኃይሌ ገብረስላሴ ምንድን ነበር ያለው? እኔ በምሮጥበት የረጅም ርቀት ውድድር ላይ በዓለም አደባባይ አንደኛ እወጣለሁ ብሎ ለራሱ ነግሮ አመለካከቱን ከፍ አድርጎ አስቀምጦት፣ ግን መጀመሪያ ላይ ሲወዳደር 99ኛ ነው የወጣው። ምንድን ነው ያለው 99ኛ ላይ ሲወጣ? የአዲስ ህይወት ጅማሬ። አሁን ለውድቀታችን የምንሰጠው
አመለካከት
አመለካከት ትርጉም፣ አሁን ሌላ ሰው ቢሆን አይ በቃ እኔ ሩጫ ለእኔ የተሰጠ አይደለም፣ ስጦታ አይደለም፣ አያዋጣኝም ብሎ ሄደ።
አያዋጣኝም።
በአንድ ሙከራ ውጤታማ የሆኑ ሰዎች ስንቶቹ ናቸው? ቶማስ ኤዲሰን ለዓለም ብርሃን የሆነውን መብራትን ለማበርከት 1000 ጊዜ ሞክሯል። 1000 ጊዜ የሞከረበትን ግን ሙከራ 1000 ጊዜ fail አረኩ አላለም። 1000 ጊዜ መብራቱ የማይበራበትን መንገድ አወኩኝ።
አወኩኝ።
ከዛ በ1001ኛው መብራቱ ለመብራት 1000 ጊዜ መብራቱ የማይበራበትን መንገድ ማወቁ ለ1001ኛው መብራት መብራት የራሱ የሆነ contribution አለው፣ የራሱ የሆነ አስተዋጽኦ አለው።
መብራት
ወደ ኃይሌ እንመለስ። ከዛ በኋላ ይሄ ፎቶ ፈንቴ እንደምታየው ተኬ የተባለው አዲስ አበባ ላይ የሚኖር ታላቅ ወንድሙ ቤት ፊት ለፊት ላይ የተነሳው ነው በ15 ዓመቱ። ኃይሌ ገብረስላሴ ለመጀመሪያ ጊዜ ፎቶም የተነሳሁት በ15 ዓመቴ ነው ይላል። የመጀመሪያ ፎቶ ብሎ በራሱም እንዲያውም እንደ መቀለድ ነገር ኡፕ አይነት ነገር ይላል እዚህ ላይ።
የመጀመሪያ ፎቶ።
እና ይሄ የመጀመሪያው ምዕራፍ ነበረ። 99ኛ ወጣም። 99ኛ ሲወጣም የወሰደበት ጊዜ 2 ሰዓት ከ47 ሰከንድ ነበር ይላል። እና ለራሱም የሰጠው ትንታኔ ምንድን ነው?
ትንታኔ።
የአዲስ ህይወት ጅማሬ ነው።
ጅማሬ።
Fail አረኩ አላለም።
Fail አላረኩም።
ከዛ በኋላ ምንድን ነው ያደረገው? እዚህ ጋር እንደጠቀስነው አንደኛ ለመውጣት የሚያስችለው ልምምድ ያደርጋል፣ ክህሎት። አንደኛ ለመውጣት ምን ማድረግ አለብኝ? እውቀት። አንደኛ ለመውጣት ጧት ጧት እንጦጦ ላይ የሄደ ከጅብ ጋር ይታገላል፣ ጠንክሮ መስራት። አንደኛ ለመውጣት ከሰዎች ጋር ይሄ የአሯሯጭ አብሮት የሚለማመዱ ሰዎችን መፈለግ አለበት። ፍቅር ያልነው መልካም አጋጣሚዎችን መጠቀም፣ ራስን በምንፈልገው መንገድ ላይ መምራትን፣ እነዚህንና ሌሎች የሚያስፈልጉ ነገሮችንም ያደርግ ነበረ ኃይሌ ገብረስላሴ። ይሄ መጽሐፍ ብዙ ነገሮችን ነው የሚናገረው። እንቀጥል። ከ1988 ጀምሮ እንደ አውሮፓ አቆጣጠር እስከ 1990 ድረስ ኃይሌ ገብረስላሴ ምንም አይነት ከሩጫው ጋር በተገናኘ ገቢ አያገኝም ነበረ። ለመጀመሪያ ጊዜ በ1990 $20 የኪስ ገንዘብ አገኘ። ይሄኛውን ምን ብሎ ነው የወሰደው? በቃ ለመጀመሪያ ጊዜ ገቢ ማግኘት ጀመርኩኝ። Allowance ነው ይሄ፣ የኪስ ማለት ነው፣ ደሞዝ አይደለም። እና ይሄንን በማግኘቱ ደግሞ በጣም ደስተኛ ነበረ። እንደ አጋጣሚ ኃይሌ ገብረስላሴን የማግኘት አጋጣሚ ነበረ የዛሬ 3 ዓመት አካባቢ። ኃይሌ ገብረስላሴን ስናገኘው ሻሸመኔ ላይ በነበረው ችግር፣ ዝዋይ ላይ በነበረው ችግር ሆቴሉ ላይ አደጋ ደርሶበት ነበረ። ስናወራ ግን ምንም ነገር የደረሰበት አይመስልም። መልካም አመለካከት ያላቸው ሰዎች፣ አዎንታዊ አመለካከት ያላቸው ሰዎች ምን ምን አይነት ባህሪያቶች አሏቸው? እነዚህም ባህሪያቶች ተላብሶ ነው ኃይሌ ገብረስላሴ ያገኘ ነው ማለት ነው። ኃይሌ ገብረስላሴ እግሩ ብቻ አይደለም የሚሮጠው፣ by the way ኃይሌ ገብረስላሴ ጭንቅላቱም የሚሮጥ አንጋፋ ኢትዮጵያዊ ነው። ኃይሌ ገብረስላሴ ያደገው ዓለም ላይ ቢሆን ኖሮ ምናልባት በየከተማው ሐውልት ልናቆምለት የሚገባው ልጃችን ነበረ። Anyway እና አሁንም ስንመለስ እንግዲህ አመለካከት እዚህ ላይ ምን ያህል ተጽዕኖ እንዳለው ነው የምናየው። ኃይሌ ገብረስላሴ በኢትዮጵያ ውስጥ ወደ 10 ቦታዎች ላይ ሆቴሎች አሉት። የኃይሌ ገብረስላሴ የሽያጭ ሰራተኞች፣ የኃይሌ ገብረስላሴ መስተንግዶ ላይ የሚሰሩ አመራሩ በአጠቃላይ 10ሩም ላይ ማለት ይቻላል ወደ አራት አምስት የሚጠጉትን የማየት እድል አጋጣሚ ነበረ። ያለው customer service የተለየ ነው። በርካቶቻችን ባንኮችም ሆቴሎችም ተቋማት ከዚህ መማር አለብን።
እኔም አይቻለሁ ሆቴሎች
By the way customer service 80% አመለካከት ነው የምንለው ለዚህ ነው። የኃይሌ ገብረስላሴን አመለካከት እዛ ሆቴል ላይ ታየዋለህ።
ትክክል።
ደንበኛን ማስደሰት፣ የደንበኛን ጉዳይ የእኛ ጉዳይ ነው ብለው ተፍ ተፍ የሚሉ ከ parking ጀምሮ፣ ከጥበቃ ጀምሮ፣ የጽዳት ሰራተኞችም ሌላውም ስራ መስክ ላይ የተሰማሩ የኃይሌ ሪዞርት ሰራተኞች የኃይሌ አመለካከት ምን ያህል እነሱ ጋር እንዳለ ማየት እንችላለን። ስለዚህ ለኃይሌ ከፍታ፣ ኃይሌ በዚህ ደረጃ እንዲደርስ ሌሎች በርካታ ጉዳዮች ቢኖሩም ዋናው ግን አመለካከት ነው ብለን መውሰድ እንችላለን። በተለይ ቅርብ ጊዜ Dine with the CEO የሚል የአቢሲኒያ ባንክ ሰራተኞች የተሻለ ውጤት የሚያመጡትን ከ CEO ጋር የራት ምሽት እንዲኖራቸው ያደርጋሉ እና ኃይሌ ሪዞርት ላምበረት ነው የሚዘጋጀው እና እዛ ላይ ሳይንሱ የተባለ የአቢሲኒያ ባንክ የ talent development manager interview ያደረገለትን ሁለቱንም ዙር አይቼዋለሁ የኃይሌ ገብረስላሴን። በዚህ አጋጣሚ አድማጮች ገብተው ሊያዩት ይችላሉ እና እዛ ላይ ሲናገር የነበረው ነገር አመለካከቱን፣ የኃይሌ ገብረስላሴን አመለካከት ቁልጭ አድርጎ የሚያሳይ ነው። So ከእንደዚህ አይነት ጀግኖች፣ ከእንደዚህ አይነት አስተማሪዎች በደንብ አድርገን መማር አለብን። የብዙ ነገር ትምህርት ቤት፣ የብዙ ነገር አስተማሪ ስለሆነ ማለት ነው ኃይሌ ገብረስላሴ እና Role model ም ነው እና ከአመለካከት አንጻር እኛ ስልጠና ስንሰጥ የኃይሌ ገብረስላሴ አመለካከት ብለን ስልጠና እንሰጣለን ማለት ነው እና ምናልባት ያለን ጊዜ ውስን ነው።
Role model ናቸው።
ቢዝነስ 27።
እንግዲህ ስለ አመለካከት ነው እያወራን ያለ ነው። ከአመለካከት ጋር በተገናኘ ምሳሌ ሊሆኑ የሚችሉ የተለያዩ ሰዎች ይኖራሉ። ከአመለካከት ጋር በተገናኘ በተለይ በርካታ ምሁራን፣ የሳይኮሎጂ ምሁራን ንስርን ወይም ደግሞ eagle ን እንደ ምሳሌ ይሰጣሉ። ሌላኛው ደግሞ አንበሳንም እንደዚሁ በአውሬዎች ዓለም አንበሳን አንበሳ እንዲሆን ያደረገው አመለካከቱ ነው እንጂ ጅብ ከአንበሳ የበለጠ ጉልበት አለው፣ ዝሆን ከአንበሳ የበለጠ ግዙፍ ነው። ቅድም አንተም እንዳልከው ጅቡ ማነው አንበሳው ዝሆኑን ሲያየው ምሳ የመጣልኝ ብሎ salivate ማድረግ ይጀምራል። ይሄ ማሸነፉን እንደሚበላው እርግጠኛ መሆኑን ነው። ዝሆኑ ደግሞ ሊበላ መጣ ብሎ በመሸነፍ አመለካከት ከጅቡ ጋር ማነው ከአንበሳው ጋር ግብ ግብ ሲፈጥሩ የተሸነፈ ስነ ልቦና፣ የተሸነፈ አመለካከት ነውና ዝሆኑ ተሸንፎ የአንበሳው ምሳ ይሆናል። ቅድም አንተም ገልጸኸዋል። ስለዚህ አመለካከት ይህን ያህል በጣም ጠቃሚ ከሆነ ተቋማት በተለይ አዲስ የሚመሰሩ ተቋማት ሊሆኑ ይችላሉ፣ ወይም ደግሞ የአመራር ለውጥ ያደረጉ ተቋማት በዋናነት አመለካከት ላይ እንዴት አድርገው ሊሰሩ ይችላሉ የሚለው ላይ ብናወራበት ፈንቴ።
ጥሩ አስቹ፣ ወደ እሱ ከመሄዴ በፊት ስለ ኃይሌ ገብረስላሴ ሁልጊዜ በ training ም እንደዚህ አጋጣሚ ስታገኝ ሁልጊዜ ታነሳለህና ኃይሌ ገብረስላሴ እንግዲህ ክቡር ዶክተር መሰሉኝ።
ሻለቃ ኃይሌ ገብረስላሴ።
ሻለቃ ስማቸውን ያው እንደ ጓደኛ አድርጌ ስለጠራሁት ይቅርታ ይደረግልኝ። ግን የሁላችንም ወንድም ስለሆነ አቅርበን እንወስዳለን። ኃይሌ በኢትዮጵያውያን ዘንድ አይደለም በዓለም ላይ ታዋቂ ነው እና አንድ የሆነ ፕሮግራም እየተከታተልሁኝ አንድ የሆነ ነጭ ስለ አመለካከት እያሰለጠነ ነበረና በአጋጣሚ ኃይሌ ገብረስላሴን ፎቶ ክሊፕ ሰርተውለታል። መጀመሪያ ጀምሮ የነበሩትን አጠር አድርገው አቅርበው ሲናገሩ ምን አይነት ነው የነበረው አመለካከት ከልጅነት አሁን እንዳልከው እስከ እድገት ድረስ ያለበትና ዛሬ የደረሰበትን እና አንዳንዴ በጣም role model የሚሆኑ የኛ የሆኑ እንትኖች አሉ። አሁን አንዳንዴ ሰዎች ስለ ንስር፣ ስለ አንበሳ ምናምን ማብዛት ማዘውተር እንወዳለን። ከንስር ከአንበሳ የበለጠ ልብ ያላቸው እንደ ኃይሌ ገብረስላሴ የኛ እህቶች ቅማንቶች በውጭ ወራሪ ሁሉም ተወሮ ለባርነት እጁን ሰጥቶ፣ ሃይማኖቱን ሰጥቶ፣ ባህሉን ሰጥቶ ሲኖር አይቻልም በሚል የሆነ አመለካከታቸው በጣም ከፍተኛ የሆነ ማንም አያሸንፈንም፣ እንደውም እንደ ሌሎች እንደ ነጮች እኮ ሂደን እኛም መግዛት እንችላለን ብለው ሌላ ሀገር የሄዱበትም ሁኔታ አለና ኢትዮጵያን ውስጥ ትልቅ የሆነ positive የሆነ አመለካከት አለን፣ ግን አብዛኛውን አናወራበትም። ስለዚህ አንናገርም። አሁን የኃይሌ ገብረስላሴ አይደለም መጽሐፉን ይዞ ሂዶ ስለ ኃይሌ ገብረስላሴ የሚያወራ ነውና ኃይሌ ገብረስላሴ በሩጫ ብቻ መሮጡን እንጂ የነበረውን attitude ይሄን አመለካከቱን አገናዝቦ የሚሄድ የለም። እኔ አሁን ስታወራ ምንድን ነው የተገነዘብኩትኝ? የትላንትናህን የሚወስነው የዛሬህን የሚወስነው የትላንትና አመለካከት ነው። የኃይሌ ገብረስላሴ ምሳሌ ነው። ትላንትና እሱ አመለካከቱ positive ባይሆንና በህይወቱ አንደኛ ወጣለሁ ብሎ ባያስብ ኑሮ እርግጠኛ ነኝ 99ኛ ሲወጣ ደግሞ አይ አልሆነልኝም፣ በቃ ምንድን ነው እድሌ ነው ወይስ መክሊቴ አይደለም ብሎ ቢያቆም ኑሮ ዛሬ የምናየውን ኃይሌ አናገኘውም ነበር። እሱ እንደ ግለሰብ ይኖራል፣ ግን አሁን በአሁኑ ሰዓት ኃይሌ ኢትዮጵያ ላይ የሚያደርገው የኢኮኖሚ contribution ቀላል አይደለም። ብዙ ሰዎችን በስሩ ቀጥሯል። ብዙ ባዶ ቦታዎችን occupied አድርጎ ለሀገር ለወገን እየጠቀመ ነው ያለው። እንደዛ አይነት ሰዎችን መጠቀም አለበት። ስለዚህ የዛሬ አመለካከታችን ደግሞ የነገን ህይወታችን ይወስነዋል የሚለው ከዚህ ከኃይሌ ገብረስላሴ የተማርኩት ነው። ዛሬ ነገን ማስተካከል ነገ ህይወታችን ለራሳችንም ለማህበረሰባችንም የተሻለ ሰው ሆነን ለመገኘት ዛሬ የምናስበው አመለካከት፣ የምንሰራው አመለካከት፣ ስለ ራሳችን ያለን አመለካከት እችላለሁኝ፣ ፈጽመዋለሁኝ፣ አደርገዋለሁ፣ እደርስበታለሁ ብለን ዛሬ ካሰብነ ልክ ኃይሌ ገብረስላሴ እንደደረሰ ትልቅ ምሳሌ ነው ለእኛ፣ ትልቅ role model የሚሆን ሰው ነውና አመለካከት ወሳኝ እንደሆነ ከኃይሌ ገብረስላሴ በላይ የሚያስተምረን የለም ብዬ አስባለሁ። በወደ ድርጅት ስንመጣ ያው ሁልጊዜ ስልጠና ስትሰጡ እናንተ በአጠቃላይ በ mission፣ vision፣ value ትጀምራላችሁ እና አንድ ድርጅት ላይ ስትሄድ የድርጅቱን mission አላማውን፣ የተፈጠረበትን አላማ፣ vision ኑን፣ value ን positive አመለካከት የሌለው ሰራተኛ ለ company ው ምንም ጥቅም እንደሌለው ያሳያል። ይሄ የተረጋገጠ ሀቅ ነው እና አመለካከት ከመጀመሪያው ከጥንስሱ ጀምሮ ከመጣ ማለት የአንድ ድርጅት ዋናው pillar ኡ መነሻው mission ኑ ነው፣ vision ኑ ነው።
Value ነው። እነዚህ strategic objective ብለን የምንላቸው objective pillar ኦች ናቸው። እዛ ላይ አመለካከቱ positive ካልሆነ ድርጅቱ የትም አይደርስም። የመውደቅ አቅሙ በዛው ልክ ነው የሚሄደውና አመለካከት ምን ያህል ጠንካራ እንደሆነ፣ አመለካከት ደግሞ በቀላሉ ልንማረው ወይም ልናሳድገው የምንችለው፣ ውጤታችንን የሚያሳድግልን፣ በዚህ በ World Scientific እንኳን ወደ 100% የሚያደርግልን፣ 100% እንኳን ይሆናል ብለን ባንል successful 100% ማድረግ ቢቻል ይቻላል ካልነ ይቻላል። ምክንያቱም ብዙ ጊዜ ሰዎች ያቀዱትን exceed ም ያደርጋሉና እና አመለካከት በጣም ለዛሬያችን ለነጋችን ዛሬ ያለን አመለካከት ወሳኝና መሰረት መሆኑን ከኃይሌ ገብረስላሴ በደንብ ተረድቻለሁኝ። ኃይሌ ገብረስላሴ ኑርልን እንላለን፣ እዚሁ ይቀጥል እንላለን።
ጥሩ ፈንቴ፣ ብዙ ጠቃሚ ጉዳዮችን አንስተናል። ምናልባት ቅድም የተናገርከው ላይ አጽንኦት ለመስጠት ሰዎች በተለያየ ጊዜ የሚያደርጉት፣ በህይወታቸው የሚያደርጉት ልምምድ አሁን currently በአሁን ሰዓት ያለውን ህይወታቸውን እንዲኖሩ ይሆናሉ። ስለዚህ ከዚህም በኋላ በቀጣይ የምናደርጋቸው ልምምዶች ምን መምሰል አለባቸው? ሁልጊዜም ማወቅ ያለብን አሁን ብዙ ጊዜ ሰዎች ምን ይላሉ? እኔ የአቅሜን ያህል የምችለውን ያህል ሰራው እንላለን። የአቅምናችንን ያህል የምንችለውን ያህልማ ብንሰራ ታምር ነው የምንሰራው። ምክንያቱም በውስጣችን የተሰጠን መክሊት በጣም ትልቅ ስለሆነ ማለት ነው። የተሰጣቸውን መክሊት በደንብ አድርገው ያወቁማ የምንጠቀምበትን ላፕቶፕ፣ ወረቀትን፣ አውሮፕላን በሰማይ ላይ የሚበረውን መኪናውን፣ ሌሎች ሌሎች የሰው ልጅ ይሰራል ተብሎ የማይታሰቡ ነገሮችን ሰርተዋል። ሌላ ምናልባት ሰዎች ወደሚቀጥለው የህይወት ምዕራፍ፣ ወደሚቀጥለው የስልጣን እርከን ላይ ደረጃ ላይ ለመድረስ መስራት ያለባቸው፣ ኃይሌም ይህንን ብዙ ጊዜ ይናገራል። እንዳልኩ አቢሲኒያ ባንክ ላይ ሳይንሱ interview ሲያደርገው ሰዎች መስራት ያለባቸው ባለቤት ሆነው ነው። ባለቤት ሆነው ነው። ባለቤት ሆነን ነው መስራት ያለብን። ለምሳሌ ስንሰራ ከስራ ኃላፊም በላይ፣ ካለቃችንም በላይ፣ አካባቢያችን ካሉ ሰዎችም በላይ ለራሳችን ለህሊናችን ትልቅ ክብር መስጠት አለብን። By the way ለራሱ ትልቅ ክብር የሚሰጥ ሰው አይሰርቅም። ለራሱ ትልቅ ክብር የሚሰጥ ሰው የስራ ኃላፊ ኖረም አልኖረም ስራውን መስራት በሚገባው ደረጃ ይሰራል። ብዙ ጊዜ እንደ ምሳሌ እሰጣለሁ። ለምሳሌ በቤታችን ህይወታችንን እንዲያቀሉልን እንዲረዱን ብለን የምንቀጥራቸው የልጆቻችን ሞግዚት ረዳቶቻችን አሉ። እነሱ ልጆቻችንን መንከባከብ በሚገባቸው ደረጃ ከተንከባከቡ፣ ህይወታችንን በደንብ support አድርገው እንዲቀል ባደረገ ደረጃ የሚረዱንን ሞግዚቶቻችንን በደንብ ኃላፊነታቸውን የሚወጡ ከሆነ አንዳንዴ ሳይሳካላቸው ቀርቶ እንኳን ስህተት ሊሰሩ ቢችሉ የመናገር ሞራልም አይኖረንም። ለምን? ኃላፊነታቸውን በደንብ አድርገው ስለሚወጡ ማለት ነው። ስለዚህ ሁልጊዜም ኃላፊነታችንን የስራ ኃላፊ ኖረም አልኖረም በደንብ አድርገን የምንወጣ ከሆነ አንደኛ ይህንን ልምምዱን ተለማምደን ነገ የራሳችንን ተቋም የራሳችንን ቢዝነስ እንኳን ልንሰራ ብንችል ባለቤት ሆኖ የመስራት ልምምድን ስላዳበርን የተሻለ ደረጃ ላይ ማድረስ እንችላለን ተቋማችንን። ለዚህ ጥሩ ምሳሌ ሊሆን የሚችለው እውነት ለመናገር 27 marketing እና branding ነው። So ተቋማት ቀጥረው ደሞዝ እየከፈሉ ስራ እንድንለምድ ያደርጉናል። አዳዲስ ነገሮችን እንሞክራለን። እያጠፋን እያለማን ብዙ ነገሮችን እንሰራለን። መጨረሻ ላይ የምናድገውም ተቋማት እየከፈሉ እንድንለማመድ ባደረጉን ሁኔታ ነው ወደሚቀጥለውም የሚያሳድጉን። ወጥተንም ደግሞ የራሳችንንም ቢዝነስ ብንሰራ፣ የግል ቢዝነስ ብናቆም የምንጠቀመው ከዚህ በፊት ተቀጥረን ስንሰራ የለመድነውን ጊዜያችንን manage ማድረግን በአግባቡ፣ ባለቤት ሆኖ መስራትን፣ 24 ሰዓት 7 ቀን በሳምንት መስራትን፣ እነዚህ ነገሮች ከተለማመድን ወደሚቀጥለው ለማደግም እንችላለን። የምንፈልገው ደረጃ ላይ ህልማችንንም ማሳካት መኖር እንችላለን። የራሳችንንም ቢዝነስ ብንከፍት በደንብ አድርገን ውጤታማ በሆነ አይነት መልኩ መምራት እንችላለን ማለት ነው። ከዚህ ጋር ዶክተር ማይልስ ምን ይላል? የሰው ልጅ የተፈጠረው የላቀ ነገር እንዲያደርግ ነው፣ ለልህቀት ነው። ያንንም ደግሞ የላቀ ነገር ፈጣሪ ሰጥቶታል፣ መክሊት አለው። So በዛ ደረጃ መስራት አለበት። አማካይ አይነት ስራ አይደለም መስራት ያለብን፣ average ስራ አይደለም መስራት ያለብን።
Average ስራ መስራት ማለት፣ አማካኝ ስራ መስራት ማለት excellence የተቀበረበት መቃብር ነው ይላል ዶክተር ማይልስ። ይሄ በጣም inspire የሚያደርግ ነው by the way። እና ሁልጊዜም መስራት ያለብን ለላቀ ነገር ነው፣ ለላቀ ደረጃ ነው። ለዚህ ደግሞ እንደ ምሳሌ የሚጠቅሰው ዶክተር ማይልስ በመጽሐፉ ላይ የታወቀውን የጣሊያን ቀራጺ ወይም ደግሞ ሰዓሊ ማይክል አንጀሎን ነው። ማይክል አንጀሎ የጸሎት ቤቶችን በደንብ አድርጎ ይስላል፣ ይቀባል። ሮም ላይ ትልቅ ሐውልት አለው ማይክል አንጀሎ፣ የታወቀ ሰዓሊ ነው። እና ሌላኛው የአመለካከት ማሳያም ነው ማይክል አንጀሎ፣ ከጀግናው ልጃችን ኃይሌ ገብረስላሴ ላይ ባይደርስም ማለት ነው። እና ጣሪያ ላይ ኮርኒስ ማን ነው የ ceiling ኡን እየቀባ፣ ኮርኒሱን እየቀባ ጣሪያውን መብራቶቹ የሚያሳዩት የሚቀባው ወይም ደግሞ የሚስለው ስዕል ላይ ብቻ ነው። ማይክል አንጀሎ አይታይም። ብርሃኑ የሚያሳየው ስዕሉ ላይ ብቻ ነው። እና ጓደኛው እንዳጋጣሚ ማይክል አንጀሎ ይጠፋበትና የት ነው ያለው የሚለውን check ሊያደርግ ማይክል ብሎ ይጠራዋል። በተደጋጋሚ ማይክል ብሎ ይጠራዋል። ይህንን መጽሐፉም ላይ ያስቀምጦታል ዶክተር ማይልስ መኖር። መጨረሻ ላይ "Yes፣ ለምን ጠራኸኝ?" ይለዋል። የት ነው ያለኸው? እዚህ ጋር ነኝ። እኔ በጣም busy ነኝ፣ ስራ ላይ በጣም busy ስለሆንኩኝ በጣም ተመስጦ ነው የሚሰራው። ቅድም ባለቤት ሆኖ መስራት ያልነው ማለት ነው። ለህሊናችን የሚጣፍጥ ነገር፣ ለህሊናችን የሚሆን ነገር ነው መስራት ያለብን ማለት ነው። እዚህ ጋር ሲያሳይ ከዛ በኋላ "I am busy" ብሎ መሳሉን ይቀጥላል። ከዛ በኋላ ጓደኛው ምን ይለዋል? እንዴ፣ በጣም detail የሆነ ነገር ነው። በጣም ውስጥ ድረስ ገብተህ ነው ስዕል እየሳልክ ያለው። እኔ እዚህ ጋር ቆሜ ላላያቸው የምችላቸውን ነገሮች ሁሉ የመላእክቶቹ ስዕል ላይ የምትሰራው፣ እያንዳንዱ ክንፍ ላይ የምታደርገው ነገር ምንም እንከን አልባ ነው፣ detail ነው እና ይህንን ለምን ታደርጋለህ? አይታይም እኮ፣ ሰው እኮ አያየውም ሲለው ፈጣሪ ያየዋል፣ እግዚአብሔር ያየዋል ብሎ መሳሉን ቀጠለ። አሁን ይሄ ምን ያህል ለልህቀት ለራሳችን የምንሰጠው ክብር በምን ደረጃ ከፍ ማለት እንዳለበት፣ ለዛ ክብር ደግሞ የሚመጥን ስራ መስራት እንዳለብን ያሳያል። ከዚህ ጋር ዶክተር ማይልስ ሌላ የሚጠቅሰው ነገር ምንድን ነው? የሰው ልጅ መኖር ያለበት እንደ አይጥ አይደለም፣ እንደ አንበሳ ነው ይላል። አይጥ ለምሳሌ እኛ በሌለንበት ጊዜ ቤት ውስጥ ሳሎንም ላይ የሚነካውንም የማይነካውንም ይሄንንም ያንንም ልትነካካ ልትሰርቅ ትችላለች። የሰው ልጅ ኃላፊነት ሲሰጠው ያለበትን ቦታ ኃላፊነቱን ለመወጣት መጠቀም አለበት። አንዳንዱ ለመስረቅ ይጠቀምበታል፣ አንዳንዱ ለማጭበርበር ይጠቀምበታል። በዚህ ደረጃ የአይጥ ህይወት የሚኖሩ ሰዎች ለራሳቸው ክብር ሲሉ ከዚህ ከአይጥ ህይወት መውጣት አለባቸው ይላል ዶክተር ማይልስ። የአይጥ ህይወት አይተህ ከሆነ የስጋት ህይወት ነው። ጆሮዋን አቁማ ልክ ኮሽ ሲል ልታመልጥ፣ የሆነ ነገር በር ሲከፈት ቋ ሲል ለማምለጥ ነው።
ሩጫ ነው።
እና የሰው ልጅ የአይጥ ህይወት መኖር የለበትም። የሰው ልጅ እንዲኖር ፈጣሪም ወደዚህ ምድር እንዲመጣ የፈቀደለት የአንበሳ ህይወትን እንዲኖር ነው። አንበሳ ሚስቱም ጋር አንበሳ ነው፣ ዝሆንም ጋር አንበሳ ነው፣ የትም አንበሳ ነው። ሲንቀሳቀስ ራሱ ሞገሱ በራስ መተማመኑ። So የሰው ልጅ እንደ አንበሳ መኖር እንዳለበት፣ የአይጥ ህይወት መኖር እንዳለበትም ሌላ የአመለካከት ትምህርት ቤት የሆነው ዶክተር ማይልስ ይህንን ያሳየናል። ሌላ ከአመለካከት ጋር በተገናኘ ቀደም ብዬም ገልጬዋለሁ ፈንቴ፣ የሰው ልጅ አማካኝ የሆነ ህይወት እንዲኖር፣ አማካኝ የሆነ ስራ እንዲሰራ አይደለም የተፈጠረው። በእያንዳንዱ በምንሰራው ስራ ላይ ጥግ የሆነውን የመጨረሻ የተሻለውን ነገር መስራት እንዳለብን፣ ሁልጊዜም የልህቀት መጨረሻ የሆነውን ነገር ላይ ተሰማርተን መስራት እንዳለብን፣ ለእያንዳንዱ ለምንሰራው ስራ ደግሞ ማስቀመጥ ያለብን ስታንዳርድ ከፍ ማለት እንዳለበት ዶክተር ማይልስ በመጽሐፉ ላይ ይመክረናል። ያ ማለት የምናስቀምጠው ስታንዳርድ፣ የምናስቀምጠው ደረጃ ከፍ ማለት አለበት ስንል ለራሳችን የምንሰጠው ግምት የተጋነነ መሆን አለበት ማለት አይደለም። ኃይሌ ገብረስላሴ የአመለካከት ማሳያ ነው። አንደኛ እወጣለሁ ሲል አንደኛ ለመውጣት የሚያስችለውን እውቀት፣ አንደኛ ለመውጣት የሚያስችለውን ክህሎት፣ አንደኛ ለመውጣት የሚያስችለውን ጠንክሮ መስራት፣ እንጦጦ ላይ ከጅብ ጋር ግብግብ እየተያያዘ ነው ሲሰራ የነበረው።
እውቀት፣
ያሉ መልካም አጋጣሚዎችን በደንብ አድርጎ ተጠቅሟል። አብረው የተሻለ harmonize እያደረጉ ሊረዱት ከሚችሉ ሰዎችም ጋር እንደሰራ ያሳያል። ስለዚህ ደረጃውን ከፍ አድርገን ማስቀመጥ አለብን ስንል ያንን ደረጃ ሊመጥን የሚችል ስራ፣ ያንን ደረጃ ሊመጥን የሚችል ከሰዎች ጋር ተግባብቶ መስራት፣ ያንን ደረጃ ሊመጥን የሚችል መልካም አጋጣሚዎችን ራስን የመምራትም ስራ ላይ መሰማራት እንዳለብን ዶክተር ማይልስ እዚህም ላይ በመጽሐፉ ያሳየናል። ሌላ ሰዎች በእያንዳንዱ የህይወት ምዕራፋቸው ላይ የሚያጋጥሙትን ያስመዘገቡትን መልካም ነገር ማክበር እንዳለባቸው፣ celebrate ማድረግ እንዳለባቸው ዶክተር ማይልስ ያሳየናል። ይሄ ማለት ግን መጨረሻ ላይ በውጤት ያስመዘገብነው ታሪካችን ይሄ ነው ብለን በህይወታችን ያስመዘገብነውን ነገር ብቻ እያወራን ባለህበት ሂድ መሆን እንደሌለበትም ያስተምረናል። ይህንንም ለማስረገጥ ምን ይላል? ለሰው ልጅ ትልቁ ጠላቱ መጨረሻ ላይ ያስመዘገበው ውጤቱ ነው ይላል። ለ progress፣ በተለይ ለመሻሻል፣ ለመለወጥ "The greatest enemy for progress is our last success" ይለናል ዶክተር ማይልስ። እና success ኣችንን፣ ውጤታማነታችንን በደንብ አድርገን celebrate ማድረግ፣ ማክበር አለብን። አብሮነታችንን በደንብ አድርገን ማክበር አለብን። እያንዳንዱ ምዕራፍ ግን እየዘጋን፣ እያንዳንዱ የድል ምዕራፍ እየዘጋን ሁልጊዜም አዲስ ታሪክ ለማስመዝገብ መንቀሳቀስ አለብን።
ወደ ተሻለ
የሰው ልጅ ወደዚህ ምድር የመጣው ዘላለም ሊኖር አይደለም። የኮንትራት እድሜ ነው የሚኖረው። ሌላ ምን ይላል ዶክተር ማይልስ? "The greatest tragedy in life is not death, rather it is life without purpose" ይላል። ያ ማለት በህይወታችን ትልቁ tragedy፣ ትልቁ ሀዘን ሞት አይደለም። ፈጣሪ የሰጠንን መክሊታችንን፣ ወደዚህ ምድር የመጣንበትን ዓላማ ሳናውቅ እንዲሁ በዘፈቀደ የምናሳልፈው ህይወት ነው ይለናል። ምናልባት ፈንቴ ከዚህ አንጻር የምጨምረው ነገር ካለ ወደ አንተ ልምጣ።
አይ፣ ምንም የምጨምረው ነገር የለም። I think ሰዓቱም እየሄደ ስለሆነ።
ጥሩ፣ እንግዲህ የዛሬ መቆያችን የነበረው አመለካከትና ቢዝነስ፣ በተለይ ደግሞ አመለካከትና የግለሰቦች ውጤታማ ከመሆን አንጻር፣ ቢዝነሶች ወይም ደግሞ ተቋማት፣ ንግዶች ውጤታማ ወይም ስራችንን ውጤታማ ከማድረግ አንጻር አመለካከታችን ምን አይነት ሚና አለው የሚለውን በደንብ አድርገን ተጫውተናል። በርካታ ነገሮችን አድማጮቻችን እንደቀሰሙ ተስፋ እናደርጋለን። ምናልባት የሚሰጡን አስተያየት ካለ በ0988 27 23 27፣ በ0988 27 23 27 ላይ በአጭር የጽሁፍ መልእክት ወይም ደግሞ ሊደውሉልን ይችላሉ። የ27 marketing እና branding manager ናኦድ መልእክታቸውን ይቀበላል ማለት ነው። እንግዲህ እስካሁን ቆይታ ያደረገው በ27 marketing እና branding ኃላፊነቱ የተወሰነ የግል ኩባንያ እየተዘጋጀ ወደ እናንተ ተደራሽ የሚሆነው ቢዝነስ 27 ነው። 27 marketing እና branding ተግባር ተኮር እና ችግር ፈቺ ስልጠናዎችን በመስጠት ይታወቃል። በጣም ለአንጋፋ ተቋማት የ brand ግንባታ ሰርቷል። ስልታዊ እቅድ ዝግጅት፣ የሰው ኃይል አስተዳደር ዝርጋታና ትግበራ፣ ውጤታማ የማስታወቂያ ስራ፣ በተለይ የሬዲዮና የቴሌቪዥን ስራዎችን እንሰራለን። ክትትልም እንደዚሁ እናደርጋለን። የማህበራዊ ትስስር ገጾችን social media እናበለጽጋ እናስተዳድራለን። ከዛ ውጭ ደግሞ impactful የሆኑ የተለያዩ ሁነቶችን፣ event ኦችን እናዘጋጃለን ማለት ነው። ከኛ ጋር ለመስራት ፍቃዳችሁ ከሆነ ወደ የሺ ህንፃ ቦሌ አካባቢ፣ ቦሌ ማተሚያ ቤት የሚገኘው የሺ ህንፃ ሶስተኛ ፎቅ ቢሮ ቁጥር 3 ብትመጡ ፍጹም ኢትዮጵያዊ በሆነ መስተንግዶ እንደምንቀበላችሁ በዚህ አጋጣሚ መግለጽ እንወዳለን። ስለዚህ አስተያየት ካላችሁ ቀደም ብዬ እንደገለጽኩት በ0988 27 23 27 ላይ ልታደርሱን ትችላላችሁ። ከአመለካከት ጋር እና ከቢዝነስ አመለካከት ለቢዝነስ እድገት፣ ለሰዎች ህይወት መለወጥ ውጤታማ ከመሆን አንጻር ለስኬታችን ያለው ሚና ስንነጋገር ነበረ። የዚህን ቀጣይ ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። በስቱዲዮ ሆነን ፕሮግራሙን ወደ እናንተ ተደራሽ ያደረግነው አንጋፋው የባንክ ባለሙያ ፈንታቢል ፍቃዱና እንደዚሁም እኔ አስቻለው ታምሩ ነበርኩ። ቴክኒሻናችን ህይወት ሙሉጌታ ቴክኒኩን በሚገባ አሳልጥናላለች። በደስታ የተሞላ ሳምንት እንዲኖራችሁ እንመኛለን። ጤና ይስጥልኝ።
ቢዝነስ 27 በገበያ፣ በፋይናንስና በ branding ላይ ያተኮረ ተወዳጅ ፕሮግራም በ27 ማርኬቲንግና ብራንዲንግ ኃላፊነቱ የተወሰነ የግል ማህበር ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር ዘወትር ቅዳሜ ከ7 ሰዓት ከ30 እስከ 8 ሰዓት ከ30 እና ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ፕሮግራሙ በ marketing፣ branding እና የባንክ ባለሙያው አስቻለው ታምሩና በጋዜጠኛና የባንክ ባለሙያው አስማማው በቀለ እየተዘጋጀ ይቀርባል። ቢዝነስ 27።